በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች ቸርነቱ ምሕረቱ የሚጠብቃችሁ ብሩካን በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ይባረካችሁ። እግዚአብሔር በሰማይ ሀገር በነጩ ሰማይ ስፍራ ያዘጋጅላችሁ ቃል የገባላችሁ ደግሞ ተመልሶ የሚወስደን የሚወስዳችሁ የክርስቶስ ሙሽሮች ሁላችሁ እንዴት ከረማችሁ? እንዴት ዋላችሁ? ቸርነቱ የማያልቅበት አምላካችን አባታችን እግዚአብሔር አብ ጌታ ኢየሱስ ክርስቶስና መንፈስ ቅዱስ የተመሰገነ ይሁን። ዛሬ ስለ መስጠት ነው የምንማረው። የእግዚአብሔር ቃል የሐዋርያት ሥራ መጽሐፍ ከሚቀበል ይልቅ የሚሰጥ እሱ ብሩክ ወይም ብፁዕ ነው ይላል። የሚሰጥ ሰው ከሚቀበለው ይልቅ ደስተኛ ነው፣ የተባረከ ነው፣ የዘራ ነው። መስጠት መዝራት ነው። እንደምታውቁት በተፈጥሮ ሕግ ሰው የዘራውን ነው የሚያጭደው። በእርሻው ላይ የበተነውን ብዙ ሺህ እጥፍ ሆኖ ወደ ጎተራው የሚሰበስበው የበተነው ገበሬ ነው። ያልበተነው ደግሞ እንደምታውቁት እንደዛ ሰነፍ ባሪያ አንዱን ቀብሮ ተወቅሶ ተረግሞ ይሞታል። ልክ እንደዚሁ ነው። መስጠትና ማካፈል መዝራት ነው። በጎ ነገርን መዝራት ነው። መስጠት ሲባል ገንዘብ ብቻ አይደለም። ፍላጎትን፣ አቅምን፣ በጎ ፈቃድን፣ ሐሳብን፣ አይዞህ ማለትን፣ አይዞሽ ማለትን፣ ፍቅርን፣ አድናቆትን፣ መደገፍን፣ ጥሩ ቃላትን እንደው በቤተሰብም በጓደኛም በስራ ቦታችንም ጥሩ ቃል መስጠትን፣ ቃል ይጠግናል። አይዞ ማለት ያበረታል። ማስጠናት፣ ሐሳብን ማካፈል፣ እኛ የወጣንበትን የፈተና መንገድ በምክር ለሰዎች መስጠት፣ ይሄ መስጠት ይባላል። መስጠት ብዙ ነው። የሚጠቅሙ መስጠቶች በጣም ብዙ ናቸው። እኛ በተለይ ኢትዮጵያውያን ጥሩ ሃይማኖት ነው ያለን። በዓለም ላይ እንደምታውቁት ሃይማኖተኛ ሕዝብ የሚባሉ አንደኛ በደረጃችን አንደኛ ነን። ኢትዮጵያ ሕዝብ እግዚአብሔርን በማወቅ አምላክን በማወቅ በመፈለግ ሁላችንም የምንታማ አይደለንም። እስላሙም ክርስቲያኑም በራሱ እምነት ጠንካራና ቅን ነው። ግን በተቃራኒው ደግሞ በባህላችን የመጠራጠርና ያለማመን፣ አንድን ነገር በቅንነት በቀና ወይም positive በሆነ መንገድ ያለመረዳት ችግር ግን አለብን። ስለዚህ ከመስጠት ይልቅ መከልከልን፣ ከማበርታት ይልቅ መስበርን፣ መንቀፍን፣ ማማትን ወይም ተስፋ ማስቆረጥን፣ እንደ መልካም ነው ብለን እንኳን የምናስበውን ሰው በርታ ከማለት ይልቅ ዝም ማለትን እንመርጣለን። ይታበያል ብለን መልካም ነገሩን አንነግረውም። ግን ተስፋ ሲቆርጥ ድረስ ደግሞ መጥፎ ነገሩን ነግረን እንሰብረዋለን። ሚዛናዊ አይደለንም። ሃይማኖታችን በምግባር የተገለጠ አይደለንም። ብዙዎቻችን ብዙ ችግር አለብን። መስጠት ሲባል ብዙ ነገር ነው እና የስነ አእምሯችን የበረከት ኃይል ነው መስጠት። አእምሯችን ጤነኛ ሆኖ እንዲያስብ የሚያደርግ፣ ደስተኛ ሆኖ እንዲኖር የሚያደርግ፣ ስቆ እንዲኖር የሚያደርግ መስጠት ነው። የእግዚአብሔር ሰው አብርሃም እድሜ ጠግቦ ሞተ ተብሎ ተጽፎለታል። አብርሃም እየሰጠ የኖረ ነው። ለእግዚአብሔርም እየሰጠ ለሰውም እየሰጠ የኖረ ነው። ምንም ነገር ያልሰሰተ ነው። አብርሃም ደስተኛ ሆኖ በእግዚአብሔር ላይ ተደግፎ መኖር የቻለው የመስጠት ሕይወቱ ልክ እንደ ትልቅ ዋርካ የሚያፈራ ዛፍ ስላደረገው ነው። እና መስጠት እድሜ ቀጠል መድኃኒት ትልቅ የበረከት ምንጭ ነው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በመስጠት ነው የምናውቀው። ጌታ ሲገለጥ በመስጠት ነው። ሲባርከን፣ እንጀራ ሲሰጠን፣ ሲያበዛን፣ ጤናችንን ሲሰጠን፣ ተስፋ ሲሰጠን፣ አይዟችሁ ሲለን፣ የፍቅር ቃል ሲሰጠን፣ ፈውስ ሲሰጠን፣ እንደገና መስቀል ላይ ደግሞ ራሱን ሲሰጠን፣ ደሙን ሲሰጠን፣ ልብሱን ሲሰጠን፣ ሕይወትን ሲሰጠን፣ ገነትን ሲሰጠን፣ እናቱን ሲሰጠን ምንድን ነው ያልሰጠን?
መጨረሻ ላይ ሰው የሚቀረው እኮ ልብሱ ነው። ልብሱን ሰጥቶ ራቁቱን ነው የሞተውና እንደ ቀይ ሽንኩርት፣ ቀይ ሽንኩርት አይታችሁ ከሆነ ቢላጥ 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 የሚቀረው ነገር የለም። ምንም የሚቀረው ነገር ሳይኖር ነው ሰጥቶን የተሰቀለው መስቀል ላይ ተፈጸመ ያለው። ስለዚህ ስለ መስጠት ቢያስተምረን የሚያምርበት ነው። ነገር ግን ጌታ መስጠትን የበረከት ምንጭ አድርጎ ለማሳየት የሚገርሙ መላካች ሀሳቦችን መጽሐፍ ቅዱስ ላይ አሳይቶናል። ለምሳሌ የዮሐንስ ወንጌል ምዕራፍ 4 ላይ እንደምናነበው ሳምራዊቷን ሴት ሲያናግራት የሚጠጣ ውሃ አለሽ ብሎ ጠይቋት ነው። እና የሚጠጣ ውሃ ሲለምናት ሊሰጣት እየመጣ ነበር። ሊሰጠን ሲመጣ እየለመነን እንደሚመጣ፣ መስጠታችንን እየፈተነ እንደሚመጣ፣ ሊባርከን ሲፈልግ፣ ሊያበዛልን ሲፈልግ ካለችን ማካፈል እንደምንችል እየፈተነ እንደሚመጣ ማሳያ ነው። ሴትየዋ እንዴት አንተ አይሁዳዊ ሰው ሆነህ ከእኔ ውሃ ትለምናለህ ብላ ተከራከረችው። የእግዚአብሔርን ስጦታና የሚለምንሽ ማን እንደሆነ ብታውቂ አንቺ ትለምኚው ነበር ነው ያላት። የሚለምነን ደጃችን ላይ የሚቆመው ወይም በስራ ቦታችን ላይ ወይም ጓደኛችን መስሎ እርዳኝ፣ አግዘኝ፣ አበድረኝ፣ ስጠኝ፣ ቸገረኝ የሚለን ሰው ማን እንደሆነ አናውቅም። እና ጌታ ሊባርክ ሲመጣ መስጠታችንን እየፈተነ እየጠየቀ ነው የሚመጣው። ዮሐንስ 21 ላይ እንደምናነበው ከትንሣኤ በኋላ ጌታችን ባህሩ ዳር ተገልጦ የሚበላላችሁ ብለው ነበር ለጴጥሮስ ሊጠይቃቸው። እነሱም ያላቸውን ለመስጠት አልሰሰቱም። ወዲያው ጌታ መረቡን በአሳ ሞልቶ ባረካቸው። እና የሚሰጥ ሰው የሚባረክ እንደሆነ፣ የሚለመን ሰው በረከት ደጁ ላይ እየቆመ እንደሆነ እንዲመለከት የሚያደርጉ የወንጌል ሐሳቦችን ትቶልን አሳይቶን ጌታችን አይተናል መጽሐፍ ቅዱስ ላይ። ስለዚህ የእግዚአብሔር ልጆች መስጠትን እንደ ትልቅ የበረከት ምንጭ ልናየው ይገባል። ገንዘባችንን አውጥተን ስንሰጥ ላባችንን፣ ደማችንን፣ ልፋታችንን ነው የምንሰጠው። ለቸገረው ቸገረው ሲባል ቤተክርስቲያን ደጅ ላይ የሚቀመጠው ወይም ታክሲ ተራ ላይ ወይም ደግሞ መብራት ላይ ቆሞ የሚለምንን ብቻ አይደለም። በጣም ብዙ ሰዎች አሉ የእኛን እርዳታ የሚፈልጉ፣ መኪና እየነዱ የደኸዩ ሰዎች አሉ። የማይለምኑ ብዙ ባልቴቶች ቤታችን ውስጥ አሉ። ልጆቻቸውን ማስተማር ያቃታቸው፣ ማሳደግ ያቃታቸው ብዙ እናቶች አሉ። ባል የሞተባቸው አሉ። መማር እያቃታቸው እያማጡ የሚማሩ ስንት ተማሪዎች አሉ በየዩኒቨርሲቲው። መስጠትን ለበረከት ምንጭነት መጠቀምን መጀመር መቻል አለብን። ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ብሩክ ነው፣ ይባረካል። እና በመስጠት ውስጥ የተባረኩ ሰዎች የት እንዳሉ እስቲ ቆም ብላችሁ አስቡ። አንዳንድ ሰዎች ገንዘባቸውን እንደወደዱ፣ እንደቋጠሩ፣ እንደተጨነቁ የሚኖሩ አሉ። ለሰው መስጠት አይደለም ለራሳቸው እንኳን ለራሳቸው ብርጭቆ ሻይ ገዝተው ስለጠጡ የሚቆጫቸው፣ እንዳባከኑ የሚሰማቸው፣ ሲናደዱ የሚውሉ፣ ብዙ ገንዘብ በቤታቸው አስቀምጠው በባዶ እግራቸው የሚሄዱ፣ ካኪ ለብሰው የድሮ ልብስ ለብሰው ሳያወልቁ የሚሄዱ፣ ከሰው ያነሰ ኑሮ እየኖሩ ተሳቀው ገንዘባቸውን እያገለገሉ የሚኖሩ ብዙ ቤተሰቦች አሉ። መስጠት ያልተሰጣቸው ማለት ነው። መሰብሰብ እንጂ መዝራት ያልተሰጣቸው። እነዚህ ሰዎች የአንድ ክረምት ብቻ በዮች ናቸው። ከአንድ ክረምት በኋላ ምግብ የላቸውም። ከዘላለም ሕይወት ከሞት በኋላ ባለው ሕይወታቸው ምንም መዝገብ የላቸውም። በዚህ ዓለምም ኑሯቸው እንደምታውቁት በብዙ ሰቀቀን ውስጥ ነው የሚኖሩት። ገንዘብ እየጎዳቸው የሚኖሩ፣ ብዙ ገንዘብ ኖሯቸው የገንዘባቸው መውጣት እያበሳጫቸው በሽታ ላይ የሚጥላቸው ሰዎች አሉ። በዚያው መጠን ደግሞ እየሰጡ ደግሞ ተደስተው ስቀው የሚኖሩ ብዙ ቤተሰቦች አሉ። ወልቂጤ የሚባል ከተማ ውስጥ እኖር ነበርና አንድ አባት ማቀው አለ ከተማ ውስጥ ላንድሮቨር ሾፌር ነው። በጣም ደግ ሰው ነው። ብዙ ልጆች አሉት። ከ8 የማያንሱ ልጆች አሉት። ከላንድሮቨር ትራንስፖርት ይሰራል። ገጠር አካባቢ እየሄደ ሰው የጫነ እየመጣ የሚያስተዳድራቸው ልጆች። በዛች ገንዘቡ ለልጆቹ ዳቦ ይገዛል፣ ለድሃ ለጎረቤቶቹ ዳቦ ይገዛል። ብቻውን አይመጣ፣ ባዶ እጁን አይመጣም። ለልጆቹ ዳቦ ይገዛል፣ ለጎረቤቶቹም ይገዛል። መንገድ ላይ ለትራንስፖርት ስራ ተራው ደርሶት እየሄደ የገጠር ሴቶች እናቶች መሄድ አቅቷቸው ወድቀው ካየ እነሱን ለማድረስ ይሄዳል። በራሱ ነዳጅ ሩቅ ገጠር ውስጥ ገብቶ አድርሷቸው ይመለሳል። ሰው አያልፍ፣ ችግረኛን አያልፍ። ሁል ጊዜ እየረዳ እየደገፈ ሲኖር ነበር ማቀው ያን ሰው ማለት ነው። እና ቤተሰቤ ነው፣ ዘመዴ ነው፣ ከልቤ ስለምወደው አየዋለሁ በደንብ። ህይወቱ በጣም ይገርመኝ ነበር። ብዙም የእግዚአብሔር ቃል ነገረ መለኮት ተንትኖ የሚያውቅ አይደለም። ቆራቢ ነው፣ ቤተክርስቲያን ይሄዳል፣ ግን ብዙም ነገረ መለኮት የሚያውቅ አይደለም። እግዚአብሔር ያስተማረው ግን መንፈሳዊ ልብ የነበረው የተባረከ ሰው ነው። እና መሀል ላይ ይሄ ሰውዬ በጣም ከሰረ፣ ችግር ውስጥ ገባ። ቤቱ በባንክ ተሸጠበት እና ኑሮ ብዙ ችግር ውስጥ ገባና ከእግዚአብሔር ጋር እጨቃጨቅ ነበር እኔ በልቤ፣ እንዴት ነው እሱ የሚቸገረው? ለምንድን ነው እሱ እንደዚህ ቤቱ በባንክ የተሸጠበት? እንዴት ነው ድሃን የሚደግፍ ሰው ደግ ሰው እንዴት ይራባል? የእግዚአብሔር ቃል ጻድቅ ሲጣል ዘሩም እህል ሲለምን አላየሁም ይላል። ለምንድን ነው ይሄ ሰው የተጣለው ብዬ ከእግዚአብሔር ጋር ሁልጊዜ እሟገት ነበር። ይገርማችኋል። እግዚአብሔር ግን ከኔ የተሻለ ነገር ያስብለት ነበር። ቆይቶ ቆይቶ ጊዜ ካለፈ በኋላ ሕይወቱ የተለወጠ የተለወጠ መጣ። ልጆቹም አደጉ፣ ትልልቅ ቦታ ደረሱ፣ በጣም ባለጸጎች ሆኑ፣ ተባረኩ ልጆቹ። እና እሱ መቀየር ጀመረ። መኪና ቀየረ። እንደው ገንዘብ አገኘ ብሎ መቀመጥ አይፈልግም፣ መስራት ይፈልጋል። መኪና ቀየረ። አሁን G+2 ቤት እየሰራ ነው። የተሸጠበት ባንክ የተሸጠበት ሰውዬ እግዚአብሔር ያንን ቆጥሮለት አሁን በብዙ በረከት ማለት ነው፣ በብዙ በረከት አምሮበት ስመለከት እግዚአብሔር እናመሰግናለሁ። መስጠት ፈጽሞ ብሩክ እንደሚያደርግ በዚህ ሰውዬ ተምሬያለሁ። የእግዚአብሔር ልጆች፣ እና በመስጠት ውስጥ ነው መባረካችን ያለው። ለምንድን ነው ያልተባረኩት? ለምንድን ነው የኔ ህይወት የማይሞላው? ለምንድን ነው የሚጎድልብኝ? ለምንድን ነው የኔ ደስታ የጠፋው የምትሉ ሰዎች እስቲ አካፍሉ። አጠገባችሁ ላሉ ሰዎች እስቲ ስጡ። ሁለት ካላችሁ አንድ ስጡ። እስቲ ስንት ጻድቃን እኮ አሉ ጓደኞቻችን፣ ማን አስባቸው ጃኬታቸውን አውልቀው ለአንድ ድሃ ሰው ሰጥተው በቲሸርት ቤታቸው የሚመለሱ እኮ ብዙ አሉ። ደጎች ብቻቸውን የማይበሉ እኮ ብዙ አሉ። የወደቀ ሰው አንስተው የሚያሳድጉ እኮ ብዙ አሉ። እነዚህ ሰዎች እኮ በጣም ተባርከው ህይወታቸው ለምልመው ነው የምናያቸው። እድለኞች ስለሆኑ አይደለም፣ ስለሚሰጡ ነው፣ ስለሚያካፍሉ ነው። የእግዚአብሔር ልጆች፣ እና በመስጠት ውስጥ ያለውን በረከት እንለማመደው እስቲ። አናውቀውማ፣ አልለመድነውማ። በእርግጥ ይሄንን ትምህርት የምትሰሙ ሁላችሁም አንድ አይነት አይደላችሁም። በመስጠት ውስጥ ያለውን በረከት ያያችሁ ሰዎች ትኖራላችሁ። እያካፈላችሁ ተባርካችሁ የኖራችሁ የሰፋችሁ ያልጎደለባችሁ ስትዘሩ የበቀለላችሁ ብዙ ናችሁ። በዚያ መጠን ደግሞ ገንዘብ እየወደዳችሁ የምትጨነቁም ደግሞ እንቅልፍ የምታጡ ብዙ ናችሁ። መስጠት የማይሆንላችሁ፣ ቤተክርስቲያን ስትሄዱ ምጽዋት የማይሆንላችሁ፣ ሰው ቸገረኝ ሲል መስጠት የማይሆንላችሁ፣ የለኝም የምትሉ አፋችሁ በየለም የተሞላ እግዚአብሔር ይፍታችሁ በእውነት። የለም የለም። ቤቴ አንድ ሰራተኛ ገብታ ነበረ እና ሰራተኛዋ ሁልጊዜ የለም ነው የምትለው። ቤት ውስጥ ምንም ነገር የለም ትላለች። እኛ ቤት ማለት ነው። እኛ ቤት እኛ ነን የምንገዛው አስቤዛ፣ እኛ ነን ለቤታችን ምግብ ብናቀርበው፣ ለእኛ እሷ የለም ትለናለች። ምን ያህል ከባድ እስራት እንደሆነ እመለከት ነበር በዛች ልጅ ህይወት ውስጥ ማለት ነው። የለም የለም በጣም ከባድ እስራት ነው። ወይ መፈወስ አለበት ሰውየው፣ ወይም ከመንገዳችሁ ዞር ማለት አለበት። እንዲህ አይነት ሰው የለም መንፈስ በሽታ የያዛችሁ ሰዎች ጸልዩ። የለኝም፣ ጎደለኝ፣ አነሰኝ፣ ጠፋብኝ ያንሰናላ፣ እንዳፋችን አይኖረንማ፣ ድሆች ነው የምንሆነው። መስጠት ነው እንጂ ማካፈል ነው እንጂ ብዙ እኮ አልተጠየቅንም። ሁለት ያለው አንድ ይስጥ ነው ያለው ዮሐንስ መጥምቅ። ሁለት እኮ አናጣ። ሁለት እንጀራ አለ ቤታችን፣ ሁለት ዳቦ አለ ቤታችን፣ ሁለት መሐረብ አለ ቤታችን አለ እኮ። ያን ያህል እኮ ድሃ አይደለንም። ይሄንን ትምህርት የምንሰማ ሰዎች ግን የለም አይባልም፣ ማካፈል ያስፈልጋል። አንዲት እህቴ ምን አለችኝ መሰላችሁ? ስለ መስጠት ጉዳይ አንዴ ስንወያይ እግዚአብሔርን በጣም የምትወድ ናት። እግዚአብሔርን ታምናለች። ቤተክርስቲያን ሄዳ ጸሎት የጸለየች እያለ ያው ሙዳየ ምጽዋት ሲዞር ታውቃላችሁ።
ሙዳየ ምጽዋት አዟሪዎች መጡ። እሷ በዛን ጊዜ ቤት እየሰራች ነው። ልጆቿን ታስተዳድራለች። ያለ አባት ልጆቿን ትመራለች፣ ታስተዳድራለች። ብዙ ወጪዎች አሉባት እና ያንን ሁሉ ሸክም ተሸክማ የምትኖር ሴት ናት። ገቢዋም ያን ያህል ከባድ ገቢ አይደለም፣ መካከለኛ ገቢ ያላት ሴት ናት። የዛን ጊዜ 150 ብር ኪሷ ውስጥ ነበር፣ ቦርሳ ውስጥ ነበር። በቃ ሌላ ምንም ነገር አልነበራትም። እና ሙዳየ ምጽዋት ሲመጣ ያልፋታል። ያው የለኝም እንደ 150 ብር ለልጆቼ ሙዝ ልግዛበት ወይስ ለአንተ ልስጥ ብላ ማለት ነው። ለእግዚአብሔር አለፋት፣ ሄደች። ካለፋት በኋላ አይምሮዋን ተሰማትና ጠርታው በል እንግዲህ ጌታዬ እኔ ለአንተ አልሰስትህም፣ አንተ ሰጪ በረከቴ ነህ፣ በመስጠት ብዙ እንደምባረክ አምናለሁ። በል እንካ ብላ 150 ብሩ ቦርሳ ውስጥ ያለውን ሳንቲም ሳይቀር አራግፋ ሰጥታ ወጣች። ከ3 ከ4 ቀን በኋላ ስልክ ይደወልላታል። 3-4 ቀን ኪሷ ባዶ ነው። ተመልከቱ። ስልክ ይደወልላትና ከዚህ ቀደም አብራት የተማረች ትምህርት ቤት ጓደኛዋ ውጭ ሀገር የምትኖር እሷ እንደሆነች ትነግራታለች። ለምንድን ነው የፈለግሽኝ? በጣም እፈልግሻለሁ ብላ ትቀጥራታለች። ሲገናኙ ይህች ልጅ ምን ትላታለች? እኔ በእግዚአብሔር እዛ በምኖርበት ቦታ ለድሆች ይሁን ብዬ ያጠራቀምኩት ገንዘብ አለ፣ አስራት አለኝ እና ይህን አስራት ለማን ልስጥ እያልኩ ያሰብኩ ነው የመጣሁት። በመንፈሴ ግን አንቺ ትመጫለች፣ ለምን እንደሆነ አላውቅም። ጠዋትና ማታ ለእሷ ስጣት ይለኛል መንፈሴ። ስለዚህ ይሄን ልሰጥሽ ነው የመጣሁት። ተገናኝተን አናውቅም፣ ብዙ ጊዜያችን ሆኖናል። ግን በቃ ይሄን ልሰጥሽ መጣሁ ትላታለች። እንዴት እኔ እኮ ድሃ አይደለሁም፣ እኔ እኮ ቤት እየሰራሁ ነው፣ መኪና እኮ ነዳለሁ ምናምን ስትላት፣ የኔ እህት መኪና የሚነዳ ድሃ ነው ምድራችን ውስጥ የበዛው። ለሚነዳው መኪና ነዳጅ መቅዳት የማይችል ድሃ፣ አሜሪካን እየኖረ አውሮፓ፣ አረብ ሀገር እየኖረ ለራሱ እንኳን ሹራብ መግዛት ያቃተው ድሃ ሚስኪን ብዙ አለ። እንደውም ልንገርሽ፣ አስፓልት ላይ ቆመው መብራት ላይ ቆመው የሚለምኑ ትንሽ ገንዘብ ባንክ ቤት ይኖራቸዋል። ይሄ ግን ገንዘብ ባንክ ቤት የሌለው ድሃ፣ እንደውም መርዳት የሚገባን አይናችን ቢከፈት መኪና ለሚነዳው ድሃ ነው። ስለዚህ እሰጥሻለሁ፣ መንፈሴ ለአንቺ እንድሰጥሽ አዞኛል ብላ ፖስታ ወርውራልኝ ሄደች አለች። እኔም አልደረደርም፣ የእግዚአብሔርን ስራ አውቃለሁ፣ ምንም እንደሌለኝ ያውቃል፣ ባዶ ኪሴን እንደሆንኩ ያውቃል። 150 ብር ሰጥቼ ይህን ሰጠኝ ብዬ ተደንቄ ሄጄ ባንክ ቤት ስመነዝረው 19 ሺህ ብር ተሰጥቶኝ ነበር አለች። ገንዘቡ ሲመነዘር በ150 ሺህ ብር 19 ሺህ ብር ሰጠኝ ጌታዬ። በትክክልም ሰው የዘራውን ያንኑ ያጭዳል ብላ ነገረችን። እግዚአብሔር ልጆች፣ በመስጠታችን ውስጥ ነው ትልቁ በረከት ያለው። እግዚአብሔር ልጆች፣ ትልቁ በረከት። ስለዚህ ለመስጠት መድፈር አለብን። ሰዎች እስኪለምኑን ድረስ መጠበቅ የለብንም። እናውቃለን ይሉኝታ ያለባቸው ይሉኝታ ያሳደጋቸው ስንት ኢትዮጵያውያን ዘመዶች፣ ጓደኞች፣ አገልጋዮች አሉ። ስንት ጦም እያደሩ የሚቀድሱላችሁ፣ ጾም እያደሩ የሚዘምሩላችሁ፣ ጾም እያደሩ የሚያስተምሯችሁ፣ ጾም እያደሩ ትምህርት ቤት high school ውስጥ የሚያስተምሯችሁ አስተማሪዎች፣ ጾም እያደሩ ጎንበስ ቀና እያሉ የሚያገለግሏችሁ ጎረቤቶቻችሁ ስንት አሉ። ማሰብ ያስፈልጋል። እንዴትና ለማን እሰጣለሁ የሚለውን ደግሞ በሚቀጥለው ትምህርታችን እንማራለን። አያይዘን አስራት ለምንድን ነው የሚወጣው፣ ለማን ነው የሚወጣው፣ እንዴት ነው የሚወጣው የሚለውንም ከዚህ ቀጥሎ ባለው ትምህርታችን እንማራለን። ዋናው ግን የትምህርታችን ማጠቃለያ መስጠት ትልቅ በረከት እንደሆነ እንድናቅ ነው። ያ ባለጸጋ ሰው ሉቃስ ወንጌል ምዕራፍ 16 ላይ የምናነበው ባለጸጋ ሰው በሲኦል ውስጥ የተኮነነው አብርሃም የወቀሰው መስጠት ስላልቻለ ነው። ሀብታም ነው፣ ለፍቶ አዳሪ ነው፣ ሰርቶ ያገኘ ነው። ግን ለራሱ ነው የኖረው። ቀጭን የተልባ እግር ልብስ ይለብስ ነበር። ቤቱ የተመቸ ነበር። አንድም ቀን ተቸግሮ አያውቅም ነበር። የወደቀውን ድሃውን ግን ዞር ብሎ አይቶት አያውቅም ነበር። ስለዚህ እግዚአብሔር እሱን ኮነነ። የራሱን ኑሮ እየኖረ ኮነነው። ሳይሰርቅ ኮነነው። ሰረቀ ዋሸ የሚል መጽሐፍ ላይ የለም። ብቻውን ኖረ ግን የሚለው ግን እንደ ትልቅ ኃጢአት ተቆጠረ። ብቻውን በላ፣ ብቻውን ለበሰ፣ ብቻውን አማረበት። ስንት ድሃ ባለበት ሀገር ውድ ሽቶ ይቀባ ነበር። ውድ ቤት ውስጥ ይኖር ነበር። ስንት ድሃ ባለበት ሀገር በጣም በብዙ ሺህ የሚቆጠር ገንዘብ እያወጣ ልብስ ይገዛ ነበር። ስለዚህ እግዚአብሔር ኮነነው ነው የሚለው። ያመኑ ሰዎች የምንኮነንበት ትልቁ ነገር ይሄ ነው። ጌታ ሲመጣ እኮ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለው ባለሽቶቹን ነው።
ባለ ገንዘቦቹ ባለ እህል ውሃዎቹን ነው። ዛሬ ቀን የሰጣቸውን ነው የሚወቅሳቸው። የራስን እንጀራ እየበሉ መኖር መብት አይደለም። ችግሩ ነው እኔ ምን አገባኝ የሚል የህይወት ፍልስፍና ለክርስቲያኖች መብት አይደለም፣ ኃጢአት ነው። የእኔ ችግር የአንቺ ችግር ነው። የአንቺ ችግር የእኔ ችግር ነው። የወንድሞቻችን ችግር የኛ ችግር ነው። በመስጠት የምንሸፍንላቸውን ሳንሸፍንላቸው ቀርተን ብንሞት እንኮንናለን። ጌታችን ይህን በግልጥ አስተምሮናልና መስጠት ከጽድቅ ጋር፣ ከ blessing ጋር፣ ከበረከት ጋር፣ ከሰብአዊነት ጋር፣ ከደስታ ጋር፣ ከበረከት ጋር የተገናኘ ትልቅ ጸጋ ነው። ይህን እንድታስቡት ነው። በቀሪው ይቆየን። የእግዚአብሔር ቸርነት የእናታችን የድንግል ማርያም በረከት በሁላችሁ ላይ ይሁን። በዚህ ትምህርት ከተባረካችሁ አካፍሉት፣ like በሉት። እግዚአብሔር ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።